ክፍል 12 ኩሉ ቢድዓቲን ደላላህ፣ ፈጠራዎች በሙሉ ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ በዛሬው ተከታታይ ሁሉም ፈጠራዎች በዲን ላይ ማለት ነው ቢድዓዎች ናቸው የሚለው ደርሳችን ላይ ነው እንግዲህ የምንገኘው። እንግዲህ በዚህ ተከታታይ ትምህርታችን ላይ በዚህ ሳምንት በዋናነት ትኩረት አድርገን እያየነው ያለነው ነገር ምንድነው? ቢድዓ የሚነሳባቸውን ምክንያቶች እያወቅን ነው። አንድ ሰው ቢድዓ የሚነሳባቸውን ምክንያቶች ካወቀ ከዚያ አስከፊ ችግር ራሱን ያርቃል፣ ቤተሰቡን ያርቃል፣ ኡማውን ይጠብቃል ማለት ነው። እና ኢንሻአላህ ዛሬ በአምስተኛ ምክንያትነት የምናቀርበው የቢድዓ መነሻ ምክንያት السبب الخامس القول في الدين بغير علم وقبول ذلك من قائله። الله أكبر። ሌላው ትልቁ ለቢድዓ መፈጠር ምክንያት ሌላው ትልቁ ችግር ምንድነው? القول في الدين بغير علم፣ ያለምንም እውቀት መናገር፣ ያለምንም እውቀት ማስተማር፣ ያለምንም እውቀት ያለምንም ሸሪዓዊ እውቀት ማለት ነው። ሰውየው ምንም አይነት ሸሪዓዊ እውቀት ሳይኖረው ፈትዋ ይሰጣል። ምንም አይነት ሸሪዓዊ እውቀት ሳይኖረው ሁክም ብይን ያስቀምጣል። ሸሪዓዊ እውቀት በቂ የሆነ ሳይኖረው ያስተምራል። እነዚህ ችግር ይፈጥራሉ ማለት ነው። ቢድዓ እንዲያቆጠቁጥ፣ ቢድዓ እንዲያድግ ከሚያደርጉ ምክንያቶች እንግዲህ አምስተኛ ላይ የተቀመጠ ነው። ብዙ የስሜት አምላኪያን፣ ብዙ የቢድዓ ሰዎችን አይተን ከሆነ አብዛኛው ንግግራቸው ያለ እውቀት ነው ማለት ነው። ለቀድ ሐዘረ አላሁ ሱብሓነሁ ወተዓላ ሚነል ቀውሊ ቢገይሪ ዒልም። አላህ ሱብሓነሁ ወተዓላ ያለ ሸሪዓዊ እውቀት እንዳንናገር አስጠንቅቆናል። ወጀዐለ ዛሊከ ሚነል ሙሐረማት፣ እንዲያውም አላህ ሐራም ውስጥ ነው ያስገባው ይህን ተግባር ያለ እውቀት መናገርን ማለት ነው። ያለ እውቀት መናገርን አላህ ሱብሓነሁ ወተዓላ ምንድነው ያደረገው? ሐራም ውስጥ ነው ያስገባው። አላሁ አክበር። አላህን እንፍራ ባካችሁ። ብዙ ሰዎችን ቢድዓ ውስጥ እንዲዘፈቁ እያደረግን ነው፣ ያለ እውቀት እየተናገርን ማለት ነው። እንዲያውም በል ሚን አክበሪሃ፣ እንዲያውም ከትልቁ ሐራም ውስጥ ነው ያስገባው ማለት ነው። ይህን ለመመልከት ሱረቱል አዕራፍ አንቀጽ 33 መመልከት ይቻላል። አላህ በዚህ አንቀጽ ላይ ወደ 9 አካባቢ የሚጠጉ ወንጀሎችን ነው የጠቀሰው። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا አለና ዘረዘራቸው ወንጀሎቹን። قل إنما حرم ربي፣ አላህ ሐራም ያደረጋቸው ብሎ እነ ፈዋሒሽ እንግዲህ በድብቅም ይሁን በግልጽ የሚሰራውን እነ ኢስማ መጣ፣ በግያ መጣ፣ ከዛ ሽርክን ሁሉ አስከተለ። ከዚያ ምን አለ? ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ በአላህ ላይ የማንታውቁትን እንዳትናገሩ አላህ እርም አድርጎባችኋል ይላል። አላህ ጌታዬ እርም ያደረገባችሁ እነዚህ እነዚህን ነው ብሎ ሙሐመድ ሰለላሁ ዐለይሂ ወሰለም ለእርሶ እያናገረ ነው። ቁል ብለህ በል ያ ሙሐመድ እያለ ነው የሚያናገራቸው አላህ ቁርአኑ ላይ።
ፈቀድ ዐጠፈ አላሁ ስብሓነሁ ወተዓላ አልቀውለ ቢገይሪ ዒልሚን ዐለ ልኢሽራክ ቢላህ፣ በሽርክ ላይ ነው ዐጥፎ ያመጣው። እዚሁ ቅርብ ቦታ ላይ ሽርክ ጋር አያይዞ ከትልቁ ወንጀል ላይ አላህ ምድር ላይ የተወነጀለበት ትልቁ ወንጀል ሽርክ ነው። ከሱ ጋር ትይዩ አድርጎ ነው ይሄንን ያለ እውቀት መናገርን ያመጣው ማለት ነው። ወከፋ ቢዛሊከ ዘመን ወተርሂባ። እንግዲህ ምን ያክል የተጠላ እጅግ አስፈሪ ወንጀል መሆኑን ይሄ የአለ እውቀት መናገር ማለት ነው ከባድ መሆኑን እንረዳለን። ይሄ ትልቅ ዙልም ነው። ብዙዎች ተሸወዱ። ብዙዎች በውሸት፣ በተረት ተረት፣ ባፈ ታሪክ ምንም አይነት ቁርአንና ሐዲስ ላይ መሰረት በሌላቸው የቅጥፈት ወሬዎች ነው ኡማው እየተደለለ እየተታለለ ቢድዓ ላይ እንዲገባ የተደረገው ማለት ነው። አላህ ስብሓነሁ ወተዓላ በሌላ አነጋገር ያለ ዒልም የሚናገር ሰው፣ ያለ እውቀት የሚናገር ሰው፣ ሸሪዓዊን ተመርክዞ ቁርአንና ሐዲስን መሰረት አድርጎ ፈትዋ የማያስቀምጥ ሰው ውሸታም ሰው ነው። ስሜቱን ነው የሚከተለው፣ ውሸቱን ነው ለቢድዓው መነሻ ለቢድዓው ማገዣ የሚያደርገውና ይሄ ትልቅ ወንጀል ነው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 144 ላይ ምንድን ነው የሚለው? ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚባ፣ በአላህ ላይ እንደሚዋሽ ሰው አንድም ወንጀለኛ የለም ይላል። በዚያ በውሸቱ ደግሞ ሊዩድለ ናስ ቢገይሪ ዒልም፣ ያለ እውቀት ሰዎችን ለማጥመም ብሎ እንደሚዋሽ ሰው አንድም ወንጀለኛ የለም ይላል አላህ ስብሓነሁ ወተዓላ። አላህ ይጠብቀን። ፈልቀውሉ ቢገይሪ ዒልሚን ከዚቡን ወልከዚቡ ሐራሙን ወስትጃበቱን ሊደዕወት ሸይጣን። ያለ እውቀት መናገር ውሸት ነው። ይኸው በቁርአኑ ተረጋገጠ። ውሸት ደግሞ ሐራም ነው። ውሸት ለሸይጣን እጅ መስጠት ነው። የሸይጣን ተባባሪ መሆን ነው። ፈመን አዝለሙ ሚመን ኢፍተራ ዐለላህ ከዚባ፣ በውሸት በአላህ ላይ እንደሚቀጣጥፍ ሰው፣ ሰዎችን ለማጥመም ብሎ ያለ እውቀት በአላህ ላይ በውሸት እንደሚቀጣጥፍ ሰው አንድም ወንጀለኛ የለም ይላል አላህ ስብሓነሁ ወተዓላ። አላህን እንፍራ። ወላሂ በዚህ በቢድዓ በውሸት እየቀጠፍን እየቆረጥን ብዙዎችን እያጠመምን ነው። ብዙዎች ከሐቅ እንዲርቁ ከሰለፎቻችን መንሃጅ እንዲወጡ እንዲያፈነግጡ እያደረግን ነው። አላህን እንፍራ። ነገ አማም አላህ በእያንዳንዷ ድርጊቶቻችን ከአላህ ጋር እንተሳሰባለን። አላህ ጋር መቅረብ አለ። እንዲሁ ዝም ብሎ ስሜታችንን እያመለክን ስሜታችንን ተከትለን እየቀጠፍን እንዲሁ ዝም ብለን ተለቀን ስድ ሆነን እንቀራለን ማለት አይደለም። ነገ አማም አላህ ስለ እያንዳንዷ እንቅስቃሴዎቻችን ምርመራ አለ፣ ያውም ጥብቅ የሆነ ምርመራ። ወቀድ ሐዘረና አላህ ሚን ኢትባዒሂ ፈቃለ ጀለ ሚን ቃኢል። አላህ ስብሓነሁ ወተዓላ በቁርአኑ ምንድን ነው የሚለው? ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ ማን ታውቁትን አትናገሩ ነው። በሱረቱል በቀራ ከአንቀጽ 168 እስከ 169 يا أيها الناس كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان አለ إنه لكم عدو مبين። የሸይጣንን እርምጃ አትከታተሉ አለ። የሸይጣንን መንገድ አትከታተሉ እያለ ነው አላህ። إنما يأمركم بالسوء والفحشاء፣ መጥፎ ነገር ነው እሱ የሚያዛችሁ፣ ወንጀል ላይ እንድንወርቅ ነው የሚያዘን ሸይጣን። وأن تقولوا على الله ما لا تعلمون። ሸይጣን ይህም ብቻ አይደለም፣ ፈሕሻ ላይ ብቻ አይደለም፣ በአላህ ላይ በማናውቀው ነገር እንድንናገር፣ ሱናን ተቃራኒ የሆነ ቁርአንና ሐዲስን ተቃራኒ የሆነን ነገር እንድንናገር ነው ሸይጣን የሚጋብዘን። እያየን እኮ ነው። የቢድዓ አቀንቃኞች ከቁርአንና ከሐዲስ ውጭ የሆነን ነገር ነው የሚናገሩት። አላህን ፍሩ ሲባሉ ስሜታቸው ያውራቸውና ጨርሶ በጭራሽ ሐቅን መቀበል አይፈልጉም። ይኸው አላህ ነገረን፣ ወላ ተተቢዑ ኹጡዋት ሸይጣን አለ። የሸይጣንን መንገድ አትከተሉ አለ። ለምን? ኢነሁ ለኩም ዐዱውን ሙቢን፣ ግልጽ ጠላታችሁ ነው አለ። ይሄ ብቻ አይደለም፣ ጠላትነቱ ግልጽ ጠላትነቱ እንዳለ ኢነማ የእሙሩኩም ቢሱኢ ወልፈሕሻ፣ ቢሱኢ አይ ልመዓሲ ወልፈሕሻ አይ ልኢስም፣ እሱ በወንጀል ይሄ እንደነዚህ ነው፣ ይሄ ኸምር መጠጣቱ፣ ሽርኩ በዚያ በዚያ ነው የሚያዛችሁ እያለን ነው አላህ። ወአን ተቁሉ ዐለላህ፣ በአላህ ላይ እንድትናገሩ ማላ ተዕለሙን እማንታውቁትን ማለት ነው። በስሜት እንደፈለክ እንድትዘባርቅ ነው የሚያደርግህ ሸይጣን፣ ትልቁ ጠላታችን፣ ግልጹ ጠላታችን ማለት ነው። ስለዚህ ሐቂቃ በጣም ትልቅ ትልቅ ወንጀል ነው። ወቀድ ወረደት አሐዲሱ ቱሐዚሩ ሚን አልፈትዋ አው አልሑክም ቢገይሪ ዒልም፣ ያለምንም እውቀት ምንም አይነት ሸሪዓዊ እውቀት ሳይኖረን ሁክም ማስቀመጥ ተገቢ አይደለም። ፈትዋ መስጠት ተገቢ አይደለም። አላህን እንፍራ። ይሄ ጉዳይ ነው፣ ይሄ ጣጣ ነው ቢድዓ ላይ እንድንወድቅ እያደረገን ያለው ማለት ነው። ወኻሰተን ፊማ የተዓለቁ ቢኡሙሪ ዲን፣ ዲናዊ ጉዳዮችን ያለምንም ሸሪዓዊ እውቀት ፈትዋ መስጠት አስፈላጊ አይደለም። አቡ ዳውድ በሱነናቸው ኪታቡል ዒልም ላይ እንደጠቀሱት ማለት ነው ሐዲስ ቁጥር 3657 ላይ ማለት ነው። እዛ ላይ በተጠቀሰው ሐዲስ መሰረት ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? መን አፍታ ቢገይሪ ዒልሚን፣ ያለ እውቀት ያለ ሸሪዓዊ እውቀት ፈትዋ የሰጠ ሰው አሉ፣ ካነ ኢስሙሁ ዐላ መን አፍታህ፣ ፈትዋ በሰጠው ጉዳይ ላይ ወንጀሉ አለበት አሉ። ካነ ኢስሙሁ ዐለይህ፣ ወንጀሉ በሱ ላይ ነው አሉ። ያለምንም ሸሪዓዊ እውቀት ብይን የምናስቀምጥ ሰዎች አለን። የተለያዩ ቢድዓዎች እነዚህ ክልክል ናቸው፣ ሐራም ናቸው፣ ዲኑ አያውቃቸውም ሲባል ምንም አይነት እውቀት ሳይኖረን ምንም አይነት የቁርአንና የሐዲስን መረጃ ሳንይዝ ፈትዋ የምንሰጥ ሰዎች አለን። አላህን እንፍራ። በዚህ ጉዳይ ብቻም አይደለም፣ በማንኛውም ጉዳይ ላይ በተለይ በተለይ የዲን ጉዳይ ላይ በዘፈቀደ ፈትዋ ማስቀመጥ ትልቅ አደጋ እንዳለው ይሄ ሐዲስ ያስተምረናል ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ወቃለ ዓለይሂ አፍደሉ ሰላቲ ወሰላም ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አልቁዳቱ ሰላሰቱን አሉ፣ ዳኞች ሶስት አይነት ናቸው አሉ። ቃዲዎች ማለት ነው። ዋሂዱን ፊል ጀና፣ አንደኛው ጀነት ይገባል አሉ። ወስናኒ ፊናር፣ ሁለቱ ግን እሳት ውስጥ ናቸው አሉ። እንግዲህ ሁክም የሚያስቀምጡ ብይን የሚሰጡ ቃዲዎች ወይም ሙፍቲዎች ሶስት አይነት ናቸው አሉ። አንዱ ጀነት ሲገባ ሌላው ሁለቱ እሳት የእሳት ናቸው አሉ። ፈአመ ለዚ ፊል ጀና፣ ያ ጀነት የሚገባው የዳኛ አይነት ፈረጁሉን ዐረፈ አልሐቀ ፈቀዳ ቢህ፣ ሐቅን አውቆ በሐቅ የፈረደ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐቅን አወቀ፣ ሐቅን ተማረ፣ ቁርአንና ሐዲስን በሚገባ ተገነዘበ፣ በዚያ መሰረት ብይን አስቀመጠ፣ ጀነት ገባሉ። ሁለተኛው ወረጁሉን ዐረፈ አልሐቀ፣ ሐቅን አወቀ፣ ሐቅን ተማረ፣ ቁርአንና ሐዲስን በሚገባ ተገነዘበ። ፈጃረ ፊል ሑክሚ ፈሁወ ፊናር አይ ማለ፣ ፈጃረ አይ ማለ። ነገር ግን ሐቅን ካወቀ በኋላ ከሐቅ ተዘነበለና ውሸትን ተናገረ ማለት ነው። ሐቅን ተወ፣ ሐቅን ደፈጠጠ። ይሄ ዘመናችን ሰው ነው።
በተለይ ሙብተዲዖች ሐቅን እያወቁ ለዒናድ በእልህ በተቃርኖ ሐቅን የሚደፈጥጡ ሰዎች አሉ። ሆን ብለው ለሆዳቸው ለጥቅማ ጥቅማቸው የሱና ሰዎችን በመጥላት ብቻ በቃ እነሱን ብቻ ስለጠሉ ሐቂቃ ሸይጣን እየተጫወተባቸው ማለት ነው። ይኸው ቅድም ብሎናል እኮ ሸይጣን ይጫወትባችኋል፣ ኢነማ የእሙሩኩም ቢሱእ ብሏል። በወንጀል ያዛችኋል እያለን ነው አላህ። ሸይጣን ተጫውቶባቸው ሐቅን እያወቁ በእልህና በደራ ግን ቢድዓ የሚናገሩ ቢድዓን የሚያስፋፉ ሰዎች አሉ። ፈሁወ ፊናር አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ይሄ እሳት ነው አሉ። ሌላው ሶስተኛው ወረጁሉን ቀዳ ሊናሲ ዐላ ጀህሊን፣ እንዲሁም ደግሞ በጀህል በመሀይምነት ያለምንም እውቀት እንዲሁም ይፈርዳል። ይሄ በጣም በሀገራችን የተስፋፋ ነው ሐቂቃ፣ ያለምንም እውቀት። ይሄም ትልቅ አደጋ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሁወ ፊናር፣ ይሄም እሳት ነው አሉ። ያለ እውቀት መፍረድ ትልቅ አደጋ ነው። ዛሬ ላይ ቢድዓ አገራችን እንደ ብርድ ልብስ ሸብቦ በከፍተኛ ሁኔታ የሸፈናት ነገር ቢኖር ከዚሁ ያለ እውቀት በመናገር የሚመጣ ጣጣ ነው። የሚመጣ ጣጣ ነው። والقول في الدين بغير علم إضلال፣ ያለ እውቀት እንግዲህ መናገር ጥሜት ነው። وعلى من أضل إثم من وقع في الضلال بسبب إضلاله። ለእኛ ብቻ እኮ አይደለም ወንጀሉ የሚተርፈው፣ ባጠመምነው ሰው ራሱ እንጠየቃለን። والعياذ بالله። በጣም ነው የሚያሳፍረው ሐቂቃ። ነገ ጧት በእኛ ሰበብ ባጠመምነው ሰው ምክንያት አላህ ፊት እንጠየቃለን። እንደ ቀልድ በምንወረውራት ያቺ ማህበራዊ ሚዲያ ላይ እንደ ቀልድ የምናስፋፋት ቢድዓ ሺዎች ልብ ውስጥ ገብታ ትነግስና ተቀባይነት ታገኝና ያቺ ቢድዓ አያሌዎች አላህን ሊያምፁ ይችላሉ። ለቢድዓ በምናደርጋት ጥሪ፣ አንድ መስመር ጥሪ፣ ሺዎች ተሸውደው አላህን ሊያምፁባት ይችላሉ። አላህን እንፍራ። እንደ ቀልድ ስሜት እያመለክን ያለ እውቀት በምናደርጋቸው የማህበራዊ ሚዲያ ቀልዶች ብዙዎች አላህን ማመጽ ላይ ሊወድቁ ይችላሉ። ቢድዓ ሊስፋፋ ይችላል። አላህን እንፍራ። ስለዚህ አላህ ፊት እንጠየቃለን ማለት ነው። ሊውቁዒህ ፊ ضላል፣ ሰውየው ضላል ላይ እጥመት ላይ በመውደቁ የዚያን የሰውየው ወንጀል የምንሸከምበት እድል አለ ማለት ነው። ይህንንም ቁርአን በግልጽ አስቀምጧል። በሱረቱ ነሕል አንቀጽ ከ24 እስከ 25 ላይ ቁጭ አድርጎልናል። ልብ ያለው ልብ ይበል። ኡሉል አልባብ አላህ አእምሮ የሰጠ እንድናገናዝብ ነው። ቆም ብለን እንድናስብ ነው። እየሄድኩበት ያለሁት መንገድ ምንድነው? ከቢድዓ የጸዳ ነው ወይ ብለን ቆም ብለን እናስብ። አላህ ምን አለ? ወኢዛ ቂለ ለሁም ማዛ አንዘለ ረቡኩም ቃሉ አሳጢሩ ልአወሊን ሊየሕሚሉ አውዛረሁም ካሚለተን የውመ አልቅያማ ወሚን አውዛሪ አለዚነ ዩድሉነሁም ቢገይሪ ዒልም። አላሁ አክበር። አላህ ምን አለ? ወኢዛ ቂለ ለሁም ማዛ አንዘለ ረቡኩም፣ ለእነርሱም ጌታችሁ ሙሐመድ ላይ ምንን አወረደ በተባሉ ጊዜ ነገ በየውመል ቂያማ ማለት ነው። በሙሐመድ ላይ አላህ ምንን አወረደ የተባሉ ጊዜ ቃሉ ብለው ይላሉ አሳጢሩ ለአወሊን፣ የመጀመሪያዎቹን ህዝቦች ተረት ተረት ነው ያዋረደው ይላሉ። ይህንንም እንግዲህ የሚሉት ለምንድን ነው? ሊየሕሚሉ አውዛረሁም ከሊመተን የውመል ቂያማ፣ በየውመል ቂያማ እንግዲህ ኃጢአቶቻቸውን በሙሉ ወሚን አውዛሪ አለዚነ ዩድሉነሁም፣ እንደዚሁም የእሳቸውን ብቻ አይደለም እነዚያን ያለ እውቀት ያጠመሟቸውንም ቢገይሪ ዕልሚን አላ ሳአ ማ የዚሩን፣ አላ አዋጅ ንቁ፣ ሳአ ማ የዚሩን የሚሸከሙት ምንኛ ከፋ ይላል አላህ ሱብሓነሁ ወተዓላ። አይቀርም ዛሬ ላይ በቢድዓ አሰባስበክ ገንዘብ ለመዝረፍ ሆድህን ለመሙላት በቢድዓ በውሸት ያለምንም እውቀት ቀጣጥፈክ ያታለልካቸውን ሰዎች ወንጀል ይሄው አላህ እየተናገረ ነው። ያለምንም እውቀት ያታለልካቸውን ሰዎች ወንጀል ነገ ጧት አንተም ትሸከማለህ። አላህ ይጠብቀን። ሐቂቃ ከዚህ በላይ ኸሳራ የለም። ይቺ አጭር ዘመን ነች። ሁላችንም ወደማይቀረው ዓለም እንሸጋገራለንና ማለት ነው። ስለዚህ መሆን ያለበት ምንድነው? እማናውቀውን አናውቅም ማለት ተገቢ ነው ተብሏል እኮ የሰለፎቻችን አስተምረውናል። እነ ኢብነ መስዑድ አላሁ አዕለም፣ አላህ ይወቅ፣ አላህ ይወቅ እኔ አላውቅም ብሎ ማለት ይሄ ራሱ ትልቅ እውቀት ነው ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ሰሓቦችን ሲጠይቋቸው ምንድነው የሚሉት? ከእነርሱ አንማርም፣ አደብን ስነ ስርዓትን አንማርም። ምንድነው የሚሉት? አላሁ ወረሱሉሁ አዕለም ነው የሚሉት። ብዙ ጊዜ አላህና መልእክተኛው ያውቃሉ ነው የምንለው። እኛ ግን አበቃለቀ። ታላላቅ መሻይኾቻችን፣ ዑለማዎቻችን፣ ኡስታዞቻችን እያሉ እውቀትን ከነሱ አንፈልግም። ከማንም ሙብተዲዕ ነው ለስሜታችን ለሆዳችን የሚመቸውን የምንወስደው። አላህ ይጠብቀን። ሁሉም ሰው ፈትዋ ሁክም እንዲቀመጥለት የሚፈልገው ስሜቱ በሚፈልገው ነው። ስለ ኒካህ ጉዳይ የተበላሸባት ሴት ፈትዋ እንዲሰጣት የምትፈልገው ካለችበት ችግር ወጥታ ችግሯ እንዲስተካከል ሳይሆን ያለችበት አይ ጥሩ ነው ችግር የለውም በዚያው ቀጥይ፣ አይ ያንቺ ትክክል ነው አልተበላሸም እንድትባል ነው። ቢድዓ መሆኑን ያለችበት መንገድ የተበላሸ መሆኑን እያወቀች እንኳን እንደዛ ነው የሚፈልገው። እንደ ምሳሌ ነው ላንሳው ብዬ ነው። ብዙ ሰው ፈትዋ ይዞ ሲመጣ አብዛኛው ሰው ማለት ባይቻልም ያለበት መንገድ የተስተካከለ እንዲሆን እንዲነገረው ነው፣ ተጠራጥሮ ማለት ነው። ይሄ መሆን የለበትም። ሐቅን መያዝ አለብን። በማናውቀው ነገርም እየገባ ማንቦጫረቅ የለብንም። ያ የማናውቀው ነገር ስናንቦጫርቀው ቢድዓ ነው የሚወለደው። ቁርአን ሐዲስ የማያውቀው መጤ ነገር ፈጠራ ነገር ነው ዲናችን ላይ የሚገባውና ጥንቃቄ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ላ አድሪ አላውቅም ያሉበት አጋጣሚ አለ ሲጠየቁ፣ ሌላ ሰው እንዲጠየቁ ሁሉ የመሩበት ሁኔታ አለ። ወለና ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኡስወቱን ሐሰና ፈዒንደማ ሱዒለ ዐን ሸሪ ልቢቃዒ ቃለ ላ አድሪ። ነቢዩ ዓለይሂ ሰላቱ ወሰላም ከማ ረዋሁ አሕመድ ፊ ሙስነዲህ ወረዋሁ ልሐኪም ፊ ልሙስተድረክ። እነዚህ ሐዲሶች ማለት ነው ዓብዱላህ ብን ሙሐመድ ብን ዓቂል በዘገቡት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደው መጥፎ ቦታ ብሎ ማለት ምንድነው ተብሎ በአንድ አጋጣሚ ተጠይቀው ለአድሪ ብለዋል። በሌላ ሐዲስ እንደምናውቀው ደግሞ መጥፎ ቦታ ብሎ ማለት የገበያ ቦታ ነው ተብሏል። ያ እንዳለ ሆኖ በሆነ አጋጣሚ ደግሞ ይሄን ጥያቄ ተጠይቀው እኔ አላውቅም ያሉበት ሁኔታ አለ። ሰሃቦች እኔ አላውቅም የሚሉበት አጋጣሚዎች እንደነበሩ ይሄን መረዳት እንችላለን ማለት ነው። ሌሎችም ብዙ አጋጣሚዎች አሉ ማለት ነው። ከሰለፎቻችን የምንወስዳቸው ለምሳሌ ታላቁ ኸሊፋ ዑመር ወለማ ሱዒለ እብን ዑመር ረዲየላሁ ዐንሁማ ልጃቸው ማለት ነው የታላቁ ኸሊፋ ልጅ ዓብደላህ ብን ዑመር በአንድ ጥያቄ ላይ ተጠይቀው ማለት ነው መስአላ ፈቃለ ላ ዒልመ ሊ ቢሃ፣ አይ እኔ በሷ ላይ እውቀት የለኝም አሉ። ፈለማ አድበረ ረጁሉ ቃለ እብን ዑመር፣ ከዚያ ሰውየው ከሄደ በኋላ ኢብን ዑመር ምን አሉ? ኒዕመ ማ ቃለ እብን ዑመር፣ ኢብን ዑመር ያለው ምንኛ ያማረ ነው አሉ። ራሳቸውን ማለት ነው አላውቅም በማለታቸው። ሱኢለ አማ ላ የዕለም፣ ማያውቀውን ተጠየቀ አሉ ራሳቸውን ኢብን ዑመር። ፈቃለ ላ ዒልመ ሊ ቢህ፣ እኔ በዚች ላይ እውቀት የለኝም ብሎ መለሰ ብለው የተናገሩበት ሁኔታ አለ። ሐኪም በሙስተድረጋቸው ቅጽ 3 ገጽ 561 ላይ መዕሪፈቱ ሰሓባ በተባለው ርዕስ ስር አስቀምጠውታል። ሰሓቦቻችን እንደዚህ ናቸው። የማያውቁትን ሲጠየቁ እኔ አላውቅም ነው የሚሉት። ዛሬ ላይ ግን እኛ ገና ሳንጠየቅ ነው ብዙ ነገር የምንዘበዝበው የምንተረትረው። የዲን ጉዳይ በጣም ቀሎናል። ብዙ ጉዳዮቻችንን ማለት ነው ለባለቤቶቻቸው እንወስዳለን። ስንታመም ሩጠን ሐኪም ቤት ነው የምንሄደው። እንዳይበላሽ እንዳንታመም እኮ ነው። ሱብሓነላህ። ልብሳችን ሲቀደድ መስፋት እየቻልን ልብስ ሰፊ ጋር ነው ሩጠን ይዘን የምንሄደው። ሌሎቹንም ጉዳዮቻችን ቤት ብዙ የምንሰራባቸው የቤት ዕቃዎች ሊኖሩ ይችላሉ። ለባለቤቶቻቸው ነው የምንወስደው፣ ለሰራተኞቻቸው ማለት ነው። ፈትዋ ግን ቀሎናል። ቁጭ ብለን መሰንጠቅ መሰለቅ ነው የሚቀለን ያለምንም እውቀት ማለት ነው። አላህን እንፍራ። ስለዚህ የዛሬው ትምህርታችን በዋናነት ቢድዓ እንዲፈጠሩ ከሚያደርጉ ምክንያቶች አምስተኛ ነጥብ ላይ የተቀመጠው አልቀውሉ ቢገይሪ ዒልም፣ ያለምንም እውቀት መናገር ነው ማለት ይቻላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።